الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وآله وأصحابه أجمعين. أما بعد، سلام الله عليكم ورحمته وبركاته። ዳግም ተገናኝተናል። ቁርአን ላይ አላህ አንድ ያወሳልን ታሪኮች አሉ። የትኛው ሰው ነህ ስል እጠይቃለሁ። ጥያቄ ራሳችን አሁን ከመጠቅሳቸው ሁለት ግለሰቦች የትኛውን እንደምንወክል እያሰብን እንከታተለው። የመጀመሪያው ግለሰብ ይህ ነው። ከዓመታት በፊት በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ግለሰብ ወደ እሳቸው መጣ። መጣና ነቢዩ ሰለላሁ ዐለይሂ ወሰለም በእርሳቸው እንደሚያምን፣ አላህን እንደሚወድ፣ ውስጡ ላይ ውስጡ በኢማን እንደተሞላ አላህን አስመስክሮ ከረሱል ተመለሰ። ከረሱልም ዞር እንዳለ መዲና አካባቢ የሚገኙ እርሻዎችን፣ አዝርዕቶችን አቃጠለ። እንስሶቹን ሁሉ ገደለ። መንገድ ጥሎ ወጥቶ ሄደ። ይህን ሲያደርግ የሚመለከተው አላህ እንዲህ አይነት ንግግራቸውና ድርጊታቸው የሚቃረኑ ሰዎች ኮንኖ ቁርአን አወረደ። ومن الناس አለ አላህ። ومن الناس ከሰዎች ውስጥ አሉ አንተ መሐመድ፣ من يعجبك قوله في الحياة الدنيا በዚሽ ምድር ላይ ንግግሩ የሚገርምህ፣ የማይሰራውን የሚዘባርቅ፣ ويشهد الله على ما في قلبه ደግሞ የድፍረቱ ውስጡ ያለውን ነገር አላህን ያስመሰክራል። አላህ ይወቅብኝ ሙሐመድ፣ በአንተ አምኛለሁ፣ በአላህም አምኛለሁ፣ ውስጤ ኢማን እንዳለ አላህ ምስክሬ ይሁን እያለ የሚጣራ፣ እኔ ልንገረ ሙሐመድ፣ وهو ألد الخصام እሱ ድንበር አላፊ ተከራካሪ ነው አለ። وإذا تولى ካንተም ዞር ብሎ ሲሄድ سعى في الأرض ምድር ላይ ይሄዳል፣ ይንቀሳቀሳል። ليفسد فيها ምድርን ሊበክል፣ ويهلك الحرث والنسل حرث አዝርዕቶችን ሊያጠፋ ሕይወትን ሊገድል ሲንቀሳቀስ ታገኘዋለህ አላህ። والله لا يحب الفساد አላህ ብክለትን አይወድም። አላህ ፍትህን ሰላምን ነው የሚወደው። وإذا قيل له اتق الله ይሄንም አጥፊ ድርጊቱን ሲፈጽም አይተውት አላህን ፍራ ሲባል أخذته العزة بالإثم በማመፅ ላይ የበለጠ ስሜታዊ ይሆናል። አንድ ሙእሚን اتق الله ስትለው አላህን ፈርቶ ይቆማል። እሱ ግን يعتز بأن يزني، يعتز بأن يعصي በማመፁ ኩራት የሚሰማ፣ እንዲህ አድርጌ እያለ እንደ ጀብድ የሚያወራ ማለት ነው። أخذته العزة بالإثم فحسبه جهنم ለዚህ ሰው እሳት በቂው ነች። ولبئس المهاد ምንጣፏ ምን ያስከፋል። ሱረቱል በቀራ ላይ የምናገኘው አንቀጽ ነው። ሱረቱል በቀራን ስትከፍቱ 203ኛው አንቀጽ ላይ አላህን ዘግቦት እናገኛለን። የዚህም መጥፎ ሰው ታሪክ አላህ እንደ ምሳሌ እንዳንከተለው፣ እንዲህ አይነት ሰዎች አላህ ዘንድ እንዴት ውግዝ እንደሆኑ፣ ንግግራቸው ከድርጊታቸው ጋር የሚቃረን ብክለትን የሚያስፋፉ ሰዎች እንደ ሞዴል ጠቀሰው አላህ። ከሱ አስከትሎ ደግሞ ሌላ ምርጥ ሞዴል ጠቀሰልን። ታሪኩ ይኸውም በዛው ዘመን የተከሰተ ነው። አንድ ግለሰብ ነው፣ በነቢዩ ሰለላሁ ዐለይሂ ወሰለም አመነ። መካ ውስጥ ነበር የሚኖረው። መካ ውስጥ ድሮ ሲገባ ወደ መካ economically ደካማ ነበር። ሰርቶ ነግዶ ትልቅ ሀብት ይዟል። ረሱል ሰለላሁ ዐለይሂ ወሰለም ወደ ሂጅራ ሲሄዱ፣ ስደት ሲወጡ እሱም መሰደድ ፈለገ። መንገድ ጀመረ። ቁረይሾች ይህ ሰው ሊሰደድ እንደሆኖች ደረሱበት። አሳደው ሊይዙት ወሰኑ። ተከተሉት፣ አጠሩት። ልክ እንዳጠሩት እናንተ ቁረይሾች ሆይ መንገዴን አትለቁልኝም እንዲህ አላቸው። በጭራሽ፣ ጅእተና ስዕሉከን ደሃ ሆነ መጠህልን፣ ሀብታም ሆነ ንብረትን ይዘው ወደ መሐመድ ልትሄድ ነው እንዴ? ይሄም አይታሰብም አሉት። እናንተ ቁረይሾች ሆይ ቀስተኛ መሆኔን ታውቃላችሁ። እጄ ላይ ያሉ የቀስት ጦሮች እስኪያልቁ ድረስ አንድ ባንድ ጨርሳችኋለሁ። መንገዴን ልቀቁልኝ። ይሄን እንዳታስበዋል። ገንዘቡን እንደፈለጉ ተረዳ። እሱ ግን መሄደው ወደ አላህ ወደ ረሱል ሰለላሁ ዐለይሂ ወሰለም አኼራን አስቀደመ።
ቁረይሾች አላቸው፣ ንብረቶችን እንዳለ ብሰጣችሁ፣ ሙሉ ለሙሉ ባወርሳችሁ፣ تخلوا سبيلي، فهل تخلوا سبيلي፣ መንገዴን ትለቁልኝ ያላችሁ እንዲህ አላቸው። نعم አሉት። ምን እንፈልጋለን? እንግዳማ የኔ ንብረት አመታት ያካበትኩት እዚህ እዚህ ቦታ አለላችሁ፣ እሱን ውሰዱ አላቸው። Check ሲያረጉት ንብረቱ አለ። መንገዱን ለቀቁለት። ይህ ሰው አገሩን ጥሎ ንብረቱን ለአላህ ከፍሎ ወደ አላህ አቀና። وعجلت إليك رب لترضى፣ ውዴታውን ፈልጎ አቀና። መዲና ገና ሲገባ ለካስ ረሱል ሰለላሁ ዐለይሂ ወሰለም ይህን ክስተት ከሚያየው ጌታቸው ወሕይ ወርዶላቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም እንደመጣ አቀፉት። ንግድህ ምን ያህል ትርፋማ ሆነ፣ ንግድህን አላህ ወደደልህ፣ ቁርአን ማወረዳልና አነበቡለት። ومن الناس አለ አላህ፣ ከሰዎች ውስጥ አለ من يشري نفسه ابتغاء مرضات الله፣ የአላህን ውዴታ ፈልጎ ነፍሱን የሚሸጥ፣ ሙሉ ማንነቱን ለአላህ የሚሰዋ፣ ራሱን አሳልፎ የሚሰጥ። والله رءوف بالعباد፣ ጌታህም ለባሮቹ እጅግ ሩህሩህ ነው ሚል አንቀጽ በዚህ ግለሰብ አማካኝነት ወረደ። ሁለቱንም ተከታትለው ቁርአን ላይ እናገኛቸዋለን። ሱረቱል በቀራ ስትከፍቱ ومن الناس من يعجبك قوله في الحياة الدنيا ይልና ወረድ ብሎ ደግሞ ومن الناس من يشري نفسه ابتغاء مرضات الله። ومن الناس ከሰዎች ውስጥ አለ ራሱን ነፍሱን የሚሸጥ ለአላህ፣ ከሰዎች ውስጥ አለ ንግግሩና ድርጊቱ የሚቃረን። ይሄኛው የብክለት መገለጫ፣ ይሄኛው የምጡቅ ስብዕና መገለጫ። የትኛው ሰው ነን እኛ? ንግግራችን ከድርጊታችን ጋር የሚቃረን አሊያስ ራሳችንን አሳልፈን ለዲኑ መስዋዕት ለማድረግ የተዘጋጀን የትኛው ሰው ነን? ሁላችን ራሳችን እንጠይቅ፣ ምርጫችን እናስተካከል። ለኢስላም ኖረን ለኢስላም እንለፍ። ሰለላሁ ወሰለም ወባረከ አላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
كن فيكون، كن فيكون، كن فيكون، كن فيكون، كن فيكون.